ይህ አካባቢ ባለፉት አንድ ዓመት እንደዚህ አይነት በቴክኖሎጂ የተደገፈ የግብርና ስራ የሚሰራበት ሳይሆን ብዙ የሰላምና የጸጥታ ችግር የነበረበት ቦታ ነው። ያ የሰላምና የጸጥታ ችግር በእኛ የጸጥታ ኃይሎችና በመከላከያ ሰራዊት አማካኝነት በተሰራ የሕግ ማስከበር ስራ ተቀርፎ ዛሬ እንዲህ አይነት የበጋ መስኖ ስንዴን ከሌሎች የልማት ስራዎች ጋር ለማየት ስንንቀሳቀስ ለአርሶ አደሮቻችን ትራክተር በማስረከብ በዚች ቀበሌ ለማስጀመር ሞክረናል። ክልላዊ የማስጀመሪያ ፕሮግራም በሌሎች ፕሮግራሞች የሚታይ ቢሆንም ይሄ የራሱ ፋይዳ አለው። የበጋ መስኖ ስንዴ እንደ ክልል በዚህ ዓመት ወደ 254 ሺህ ሄክታር አካባቢ ይለማል። የሚለማው የመሬት መጠን ሳይሆን በዚህ 2ና 3 ዓመት በበጋ መስኖ ስንዴ የሚወሰደው ትልቅ ልምድና ትምህርት አሰራሩ፣ አስተሳሰቡ እስከታች ድረስ መሬት የነካ ወይንም የአርሶ አደሮች አጀንዳ በመሆኑ እና አርሶ አደሮች በራሳቸው ተነሳሽነትና ጥረት የተሰጣቸውን የኤክስቴንሽን የግብርና ኤክስቴንሽን ትምህርት በመውሰድ እና የመንግስት initiative ግምት ውስጥ በማስገባት ወደ ተግባር ገብቷል ማለት ነው። ይሄ ማለት አሁን ቀድሞ በዚህ ደረጃ ተጀመረ ማለት የስንዴ ልማት በፊት በበጋ መስኖ ስንዴ ማልማት ሀሳቡ አልነበረም። ሀሳቡ አዲስ ልምምድ ነው፣ አዲስ ትግበራ ነው። ይሄ አዲስ ልምምድና አዲስ ትግበራ በህዝብ ደረጃ በተለይ የስራው ባለቤት በሆኑት አርሶ አደሮች ደረጃ አጀንዳ በመሆኑ ከአሁን በኋላ የማይቀለበስበትና የማይመለስበት ደረጃ ላይ ደርሷል። ከመንግስት የሚጠበቀው ምርትና ምርታማነቱን ለመጨመር የሚያስፈልጉ የቴክኖሎጂ አሁን እንደምታዩት አይነት የትራክተር፣ የምርጥ ዘርና የማዳበሪያ አቅርቦቱን የተሳለጠ ማድረግ ነው። በዚህ 2 ዓመት እነዚህን ግብአቶች ለማቅረብና በጥቅል ደግሞ የግብርናውን ለማዘመን በመንግስት በኩል የተወሰዱ ቁርጠኝነቶችና ውሳኔዎች ውጤት እያመጡ ነው። እንደምታውቁት የግብርናውን ለመደገፍ መንግስት ብዙ ከቀረጥ ነፃ መብቶችን ሰጥቷል። ከነዚያ የቀረጥ ነፃ መብቶች የዋጋ ጫና ሳይኖረው ለአርሶ አደሮቻችን ይህን የመሳሰሉ ትራክተሮችን በአነስተኛ ዋጋ የማቅረብ እና ተጠቃሚ እንዲሆኑ የማድረግ ስራ ተሰርቷል። ስለዚህ የሚወሰደው ትምህርት ሁለት ነው። የበጋ መስኖ ስንዴ አጀንዳ መሆኑ እና ወደማይቀለበስበት ደረጃ መድረሱን በአማራ ክልል በሁሉም አካባቢዎች፣ በቆላማ አካባቢዎች ጭምር ይሄ ስራ እየተሰራ ያለ በመሆኑ ጊዜ ሳይመርጡና እንዳውም ዋና ሰብል አድርጎ እስከ መጠቀም ድረስ እየተሄደ ያለ መሆኑና የግብአትና የቴክኖሎጂ አጠቃቀሙ ደግሞ በዚህ ረገድ እያደገ የመጣና ፍላጎቱ ከፍ ያለ በመሆኑ ምርትና ምርታማነቱን የማሳደግ አጀንዳ ወደ ኋላ የማይቀለበስበት ደረጃ ላይ ደርሷል። ይሄ በባለፉት 5 እና 3 ዓመታት በተከታታይነት በተሰሩ የማስገንዘብ፣ የማስተማር እና የድጋፍ በግብርና ላይ በተደረጉ ድጋፎች የመጣ ስራ ነው። ይሄ በመሆኑ እንደ ሀገር ያመጣነው ትልቅ ለውጥ አለ። ሀገራችን የስንዴ ምርትን ከውስጥ ከውጭ ማስገባትን ሙሉ በሙሉ አቁማለች። የራሳችንን ፍላጎት በራሳችን እየሸፈን ነው ያለነው። በውስን ደረጃም ኤክስፖርት ጀምረናል። ይሄ በኢትዮጵያ ደረጃ ስንዴን ከውስጥ ከውጭ ማስገባትና የስንዴ ላይ የተመሰረተ እርዳታ ማድረግን ማስቀረት ማለት በኢትዮጵያ ደረጃ ክብርን፣ የምግብ ሉዓላዊነትን ማረጋገጥና እንዲሁም ከዚህ ጋር ተያይዞ የሚመጡ የፖሊሲ ነጻነትና ኪራይን ማስቀረት በመሆኑ ለሀገር ሉዓላዊነትና ለነጻነት መረጋገጥና መከበር አንድ ትልቅ ስራ፣ ምናልባትም ከእህል ጋር ተያይዞ የሚመጣ የነጻነት ጉዳይ ደግሞ ከሁሉም በላይ ክብረ ነክ በመሆኑ ክብራችንን ከፍ ያደረገና ያጎናጸፈ፣ በቀጣይም የአርሶ አደሮችን ምርትና ምርታማነት ከፍ በማድረግ ወደ ሌሎች በምስራቅ አፍሪካም ደረጃ ይህንን በማስፋት ላይ የተመሰረተ፣ ተሞክሯችንን በማስፋት ላይ የተመሰረተ ስራ እንሰራለን። በዚህ ተግባር ክቡር ጠቅላይ ሚኒስትራችን እንደ ሀገር በተሰራው ስራ በፋኦ በኩል ትልቅ ሽልማት ያገኙትም ማምረታችን ብቻ ሳይሆን በቀጠናው ያለውን የምርታማነትና የማምረት ተነሳሽነትን የሚጨምር ስራ የሰራን በመሆኑና ይሄ በዓለም ደረጃ እውቅና የተሰጠው ስለሆነ ይህንኑ በቀጣይ ምርትና ምርታማነቱን ለማስፋት የሚያስፈልጉትን ሁሉንም የግብርና የቴክኖሎጂ አቅርቦት፣ የግብርና practice ኦችና ድጋፎች አጠናክረን በመቀጠል ይህንን እናስቀጥላለን ብለን ነው ቃል የምንገባውም የያዝነው እቅድም ይሄው ነው።
በዚህ ዓመት በአማራ ክልል ከ300 ሺህ በላይ ሄክታር መሬት በመስኖ እናለማለን ብለን አቅደን እየተንቀሳቀስን ያለ ነው። በተለይ ደግሞ ከበጋ ስንዴ ጋር በተያያዘ ከምናለማው ከዚህ ከያዝነው እቅድ ውስጥ 254 ሺህ በላይ የሚሆነውን በስንዴ በመስኖ ለማልማት ጥረት እያደረግን ያለን። ይህንን ለማልማት በክልላችን በቅድመ ዝግጅት ስራዎች የሰራናቸው የቴክኖሎጂ ስርጭት በሰፊው ሰርተናል። ካምና ጀምሮ በዚህ ዓመትም ወደ 980 የሚሆኑ ሞተር ፓምፖች በመስኖና ቆላማ ቢሮ እየተሰራጩ ነው። ባለፈው ዓመት ከ9000 በላይ ሞተር ፓምፕ አሰራጭተናል። ሌላም ገና ከፌዴራል የምናስገባቸው በርካታ የውሃ መሳቢያ ሞተሮች አሉን። ይሄ ብቻ አይደለም፣ የግድ መዘመን ስላለበት ግብርናው የሜካናይዜሽን ስራ ማጠናክረን እየሰራን ነው። ባለፈው ዓመት ከ147 በላይ ትራክተሮችን አሰራጭተናል። ከ13 በላይ ኮምባይነሮች ተሰራጭተዋል። በዚህ ዓመት ደግሞ ያንኑ ያክል ለማሰራጨት እቅድ ይዘን እየተንቀሳቀስን ያለን። በአሁኑ ሰዓት በሰሜን ጎጃም አርሶ አደሩን አስተባብረን በአርሶ አደሩ በተዋጣ ገንዘብና በተቆጠበ ሂሳብ ወደ 13 ትራክተሮችን አስገብተን ዛሬ ላይ የምታዩቸው ስራ ላይ ያሉ ትራክተሮች ናቸው። 13 ለዚህ ዞን አስገብተናል። ዛሬ በዚህ ቦታ የተገኘ ነው ሁለት ነገሮችን ለማከናወን ነው። አንደኛው በዞኑ የመስኖ የንቅናቄ መድረክ ዛሬ ስለሆነ ዘር ስለጀመረ አርሶ አደሩ በዚህ አሁን በምንገኝበት ቦታ ላይ ከ78 ሄክታር በላይ የሚሆን በክላስተር የበጋ ስንዴ ይዘራል። እግረ መንገዱን አርሶ አደሩ ደግሞ ወደ መካናይዜሽኑ እንዲገባ በዞኑ የተገዙ 13 ትራክተሮች በስራ ላይ ተፈትነው ርክክብ የሚፈጸምበት ቀንም ስለሆነ ሁለቱም ጉዳዮች አሳስረን ለመፈጸም ነው። ይሄ የመስኖ የንቅናቄ ስራ በተመለከተ በሁሉም ዞኖች በዚህ መንገድ በዛሬው ዕለት ወደ ወሎ በተለያዩ ወረዳዎች እየተካሄደ ነው። ጎጃም ውስጥ እንዲሁም ደግሞ ሰሜን ሸዋ በሁሉም ቦታዎች በዚህ መንገድ በንቅናቄ የመስኖ ስራችንን እያሰራን ያለን። ይሄ ይቀጥላል ተጠናክሮ። በቀጣይ ደግሞ ወደ ሜጫ ቆጋ ላይ ያለው የመስኖ ልማት ከ5000 6000 ሄክታር በላይ መሬት የሚያለማ ትልቅ potential ስላለን በዚህ መንገድ በንቅናቄ ማህበረሰባችን በክላስተር የበጋ ስንዴ እንዲያለማ የማድረግ ስራ እየሰራ እንገኛለን። በዚህ ዓመት የማዳበሪያ አቅርቦት ችግር የለም። አሁንም እየገባ ነው። ለመኸርም ሆነ ለዚህ ለመስኖ የሚሆን በቂ ማዳበሪያ ከወደብ እያስገባን ያለነ የማዳበሪያ አቅርቦት እና የምርጥ ዘር አቅርቦት ችግር አይኖርብንም። ምርት እንግዲህ እኛ ከ46 ሚሊዮን ኩንታል በላይ እንጠብቃለን በዚህ ዓመት በመስኖ ከስንዴ ብቻ። ይህንን አጠናክረን እየገባንበት ስለሆነ ምርታማነቱም እየጨመረ ነው። በአሁኑ ሰዓት የውሃ እጥረት እንዳይገጥም ከወዲሁ ውሃ የመያዝ ቀድመው የሚደርቁ ወንዞችን የመገደብ ስራ በሰፊው በባህላዊ መንገድም እየተሰራ ነው ያለ። ከዛ ውጭ አርሶ አደሩ የነዳጅ አቅርቦት በተለይ የውሃ መሳቢያ ሞተሮችን ሲጠቀም ቤንዚን ስለሚጠቀም የዚህ አቅርቦት ችግር እንዳይገጥመው ከክልሉ የንግድና ገበያ ልማት ቢሮ ጋር በመቀናጀት እያመቻቸን ስለሆነ ያቀድነውን ግብ ለማሳካት እድሉ ሰፊ መሆኑን ያሳያል። ይህን አጠናክረን እንቀጥላለን። አርሶ አደሩ ከጊዜ ወደ ጊዜ ቴክኖሎጂ የመጠቀም ፍላጎቱ በጣም እየዳበረ መጥቷል። እንደምታዩት መንግስት ምንም 5 ሳንቲም ሳይወጣ በጀት ሳይመድብ ነው ይሄ ዞን 13 ትራክተር የገዛ። ይሄ የሚያሳየው አርሶ አደሩ ምን ያህል ለቴክኖሎጂ ፍላጎት እንዳለው፣ ትልቁ የአቅም ችግር ካልሆነ በቀር የገጠር ፋይናንስ ስርዓቱን ማጠናከር፣ አበዳሪ ተቋማትን ማጠናከር የሚጠይቅ ስራ ካልሆነ በቀር የሚጠይቀን እኛ አርሶ አደሩ ቴክኖሎጂ በመጠቀም በኩል ምንም ችግር የለበትም፣ ፍላጎቱም አለው። ከአቅም ጋር የሚያያዙ ችግሮችን መፍታት ብቻ ነው ከኛ የሚጠበቅብን ማለት ነው።